ጠቅላዩ አነጋጋሪ ምላሽ ሰጡ። ግብጽ በሶማሊያ ጦሯን አሰፈረች። ድንበር ላይ ከፍተኛ ውጥረት ተፈጠረ። ግብጽ ወደ ሶማሊያ ቀጠና ሰተት ብላ ስትገባ የብልጽግናው መንግስት ሲደናበርና ሲደነግጥ ተስተውሏል። ትናንት ግብጽ ለተባበሩት መንግስታት ድርጅት በላከችው ደብዳቤ የግብጽን ጥቅም ለማስከበር ማንኛውንም እርምጃ እንደምትወስድ አስታውቃለች። ከሰሞኑ በኢትዮ ሶማሌ ድንበር ላይ በተፈጠረው ግጭት ጋር ተያይዞ ሚዲያችን አነስ ያለ ጥንቅር ስላዘጋጀ አብራችሁን ቆዩ። በባህር ዳር የተረሸኑ ወጣቶች አንደኛው ምላሱ ተቆርጦ ነበር። የባህር ዳር ነዋሪ የሆኑ አንድ አካል በውስጥ መስመር አንድ አሳዛኝ ልብ ሰባሪ መልእክት መረጃን በማስደገፍ ያስተላለፉ ሲሆን እኛም የመረጃውን እውነታ ስላረጋገጥን በዝርዝር ዜናችን ወደ እናንተ እናቀርባለን። በሌላ ዜና ጋዜጠኛው ባልታወቁ ሰዎች ታፍኖ ተወሰደ። ጋዜጠኛ ዮናስ በሚኖርበት በሸገር ከተማ ኮዬ ፈቼ ኮንዶሚኒየም በመሄድ በተደረገ ማጣራት ጋዜጠኛው የተወሰደው ረቡዕ ምሽት ፊታቸውን በጭንብል በሸፈኑ ሰዎች መሆኑን በአካባቢው ካሉ የጥበቃ ሰራተኞች ለማወቅ ተችሏል። መረጃው ዝርዝር አለው። ከውጭ ዜና ስምምነት እስኪፈጠር ድረስ ሰላም የለም። በጉጉት ሲጠበቅ የነበረው በአሜሪካ ፕሬዝዳንት ዶናልድ ትራምፕ እና ቭላዲሚር ፑቲን መካከል የተደረገው የመሪዎች ስብሰባ ሩሲያ በዩክሬን ላይ የከፈተችው ጦርነት በዘለቄታም ሆነ ላፍታ ለማቆም የሚያስችል ስምምነት ላይ አለመደረሱ ተዘገበ። ይህም የጥንቅራችን አንዱ አካል ነው። ሰላም ውድ ቤተሰቦች እንደምን አላችሁ? የዜና ላፍታ ነው። ቪዲዮውን like በማድረግ ይጀምሩ እያልን ወደ ዝርዝር ዜናዎቹ እንለፍ። በባህር ዳር አራት ወጣቶች ተረሸኑ። አንደኛው ምላሱ ተቆርጦ ነበር። የባህር ዳር ነዋሪዎች እንዳሉት ትናንት ማታ 3 ሰዓት አካባቢ በጣም ተከታታይ ተኩስ ነበር። የተለመደ ስለሆነ ጠዋት የሞተ ሰው ወይም የታገተ ሰው እንደሚገኝ እርግጠኛ ነበርን። ነጋ፣ እኛም ከመኝታችን ተነሳን። ወደ ስራም ሆነ ወደ ቤተክርስቲያን መሄድ ግን አልቻልንም። ምክንያቱም አራት ወጣቶች ተገድለው ተጥለዋል። ፈጣሪ ግን ሲጠብቃቸው አድሯል። ዝናብ አልዘነበም ነበር። አስክሬናቸው እጃቸው የኋሊት ታስረዋል። የአንደኛው ምላስም ተቆርጧል። በየአቅጣጫው ቤተሰብ ማፈላለግ ተጀመረ። የሶስቱም ወዲያውኑ ከአባይ ማዶ ከወረብ ቤተሰቦቻቸው መጡ። አንደኛውን አውቀዋለሁ የሚል ጠፋ። ከአዲሷ ኪዳነ ምሕረት ወስደን ቀበርነው ሲሉ የባህር ዳር ነዋሪዎች ዛሬ ያጋጠማቸውን አሳዛኝ ክስተት ተናግረዋል። በኢትዮጵያ ግድያ፣ እገታ የተለመደ ከሆነ 7 ዓመት አለፈ። ሰሞኑን የአሜሪካ የውጭ ጉዳይ ሚኒስቴር ዓመታዊ ሪፖርት ኢትዮጵያን በተመለከተ ሲያስነብብ ኢትዮጵያ እገታ፣ ግድያ የተስፋፋባት፣ መንግስት በዜጎች ላይ የሚያደርሰውን የ torture አይነት ዘርዝሯል። ዛሬ በሰሜን ጎጃም የድሮን ቅኝቶች እየተካሄዱ ነው። ክረምቱን የድሮን አሰሳ ሆነ ጥቃት አልሰማም ነበር። አሁን የድሮን አሰሳ እየተካሄደ ይገኛል። ማህበረሰቡ መሰብሰብ ማቆም ይኖርበታል። ለክርስትና የተሰባሰቡ፣ ለማህበር የተገናኙ፣ ለደቦ እርሻ የተገናኙ አርሶ አደሮች በድሮን መገደላቸው ይታወሳል። እርሶስ በዚህ መረጃ ላይ ያሉት ሀሳብ ምንድን ነው? መልሶን በ comment ያሳውቁን እያልን ወደ ቀጣዩ ዜና አለፍን። ሞቃዲሾ ሄደን ኮሪደር እንሰራለን፣ በአንድ በረራ ውጥረቱን ማርገብ እንችላለን። ጠቅላይ ሚኒስትር አብይ አህመድ። ምስራቅ አፍሪካ ትርምስምሱ ሊወጣ ጫፍ ደርሷል። ወትሮም ምስራቅ አፍሪካ የሰቆቃ ምድር ነው፣ እንኳን ሌላ ጦርነት ተጨምሮበት። ግብጽ ወደ ቀጠናው ሰተት ብላ ስትገባ የብልጽግና መንግስት ሲደናበርና ሲደነግጥ ተስተውሏል። በሁለት ቀን ልዩነት የተለያየ መግለጫ ነው የሰጠው። ሁለቱንም መግለጫ ያወጣው የውጭ ጉዳይ ሚኒስቴር ነው። በጽሁፍና ራሳቸው አምባሳደር ታዬ አጽቀሥላሴ ለጋዜጠኞች በሰጡት መግለጫ ነው። የመጀመሪያው መግለጫ ኢትዮጵያ ዝም ብላ እንደማታይና በቀጠናው ወደማይተነበይ አዘቅት ውስጥ የገባ እንዳለ ነው መግለጫ የሚያሳየው። አምባሳደር ታዬ ደግሞ የኢትዮጵያ ወታደር የከፈለ መስዋዕትነት ተረስቷል። ኢትዮጵያ የሱዳን ጦርነት ወደ ሰላም ለማምጣት እየሰራች እንዳለና ቀጠናው ወደ ሰላም እንዲመጣ ኢትዮጵያ በክራ እየሰራች መሆኑን አምባሳደር ታዬ በመግለጫቸው ተናግረዋል። አሁን ደግሞ የብልጽግና የማህበራዊ ሚዲያ አጋፋሪዎች ኢትዮጵያ ለጦርነት ትዘጋጅ ብለዋል። ትናንት ግብጽ ለተባበሩት መንግስታት ድርጅት በላከችው ደብዳቤ የግብጽን ጥቅም ለማስከበር ማንኛውንም እርምጃ እንደምትወስድ አስታውቃለች። ጦርነት ቢጀመር ግብጽ ምኗም አይነካም። ምክንያቱም ጦርነቱ የሚሆነው በሶማሊያና በኢትዮጵያ መካከል ነው። በእጅ አዙር እንደማለት ነው። ግብጽ ጦርነቱን የምታደርገው በሌላ ሜዳ ነው። ኢትዮጵያ በተቃራኒው ደግሞ በራሷ ሜዳ ነው ጦርነቱን የምታደርገው። ሌላው ለግብጽ ጥሩ አጋጣሚ ፈጥሮላታል ደግሞ በኢትዮጵያ በርካታ ታጣቂዎች መንግስትን እየተፋለሙ ይገኛሉ። በዋናነት ፋኖን መመልከት ይቻላል። ትናንት የሱዳን ትሪቡን እንደዘገበው የፋኖ ኃይሎች መተማን መቆጣጠራቸውን ተከትሎ ሱዳን ድንበሯን ዘግታለች። ይህ ማለት በአማራ ክልል ብልጽግና መቆጣጠር ተስኖታል ማለት ነው። የዛሬ ዓመት አካባቢ አማራን ትጥቅ ለማስፈታት ብሎ ጦርነት የከፈተው ብልጽግና አሁን ራሱን እየለበለበው ይገኛል። ሰራዊቱ በሀገር ውስጥ ጦርነት ተሰላችቷል። ግብጽ በተቃራኒው ሚሳኤሎችን እየሰራች ለገበያ እያቀረበች ነው። የዛሬ ዓመት ጃክ ቴክሴራ የተባለ በአሜሪካ አየር ኃይል የሚሰራ ወጣት ባወጣው ሚስጥር ግብጽ ሚሳኤሎችን እያመረተች ለሩሲያ ሽጣለች። ኢትዮጵያ ግን በተቃራኒው የተባበሩት አረብ ኤምሬትን የአዘርባይጃንን የጦር መሳሪያ እያጣራች ትገኛለች። የኢትዮጵያ ሕዝብ በመንግስቱ በብልጽግና ላይ የመረረ ጥላቻ አለው። ህዝቡ መከራ እየወረደበት፣ ጠቅላይ ሚኒስትር አብይ አህመድ ግን በትሪሊየን የሚቆጠር ብር አውጥቶ ቤተ መንግስት እየገነቡ ይገኛሉ።
በሌላ በኩል ደግሞ ዜጎች በተለያዩ አካባቢዎች ይታገታሉ። ግብጽ ሶማሊያ ጦሯን አሰፈረች ሲባል የህዝቡ ምላሽ አስገራሚ ነው። ማን ይዋጋለታል? ዘንባባው ይዋጋለት፣ ኮሪደሩ ይፋለምለት ሲል ነው ህዝቡ ምላሹን በ comment section እየሰጠ የሚገኘው። አብይ አህመድ ፈጣሪ ይመስገን ወደብ አገኘን ብለው ዓለም ከማያውቃት ከሶማሌላንድ ጋር ሲፈራረሙ፣ ሶማሊያ ደግሞ የሶማሌላንድን የግዛት አካሌ ናት ብላ ብቅ አለች። አብይ ከሶማሌላንድ ጋር በጓዳ ሲፈራረም፣ የሶማሊያው ፕሬዝዳንት ሀሰን ሼክ ደግሞ ግብጽ መመላለስ ጀመሩ። በወቅቱ ጠቅላይ ሚኒስትር አብይ አህመድ ከኢትዮጵያ ጠላቶች ጋር የምትሰሩ የጎረቤት ሀገራት እረፉ፣ ኮሪደር አብረን መስራት እንችላለን ብለው ተሳለቁ። ሀሰን ሼክ ግን ሙያ በልብ ነው ብለው ከግብጽ ጋር ጥሩ ወዳጅነት ፈጥረው ግብጽ በሶማሊያ ጦሯን እንድታሰፍር አድርገው ከሰሞኑ ድንበር ላይ ተኩስ መጀመራቸውን መዘገባችን ይታወሳል። ጋዜጠኛው ባልታወቁ ሰዎች ታፍኖ ተወሰደ። ጋዜጠኛ ዮናስ አማረ ማንነታቸው ባልታወቁና ጭንብል ባደረጉ ሰዎች መወሰዱ ተጠቆመ። ጋዜጠኛ ዮናስ አማረ ላለፉት 4 ቀናት ማለትም ከነሐሴ 8 ቀን 2017 ዓ.ም ጀምሮ ስራ ባለመግባቱ በእጅ ስልኩ ላይ ቢደወልለትም ሆነ ከቤተሰቦቹ ለማጣራት ቢሞከር ማግኘት አልተቻለም። በስራ ላይ ያለ የገባበት በመጥፋቱ የስራ ባልደረቦቹም ሆነ የሚቀርቡት ጓደኞቹ በእጅ ስልኩ ላይ ቢደውሉም ማግኘት አልተቻለም። ጋዜጠኛ ዮናስ በሚኖርበት በሸገር ከተማ ኮዬ ፈቼ ኮንዶሚኒየም በመሄድ በተደረገ ማጣራት ጋዜጠኛ የተወሰደው ረቡዕ ምሽት ፊታቸውን በጭንብል በሸፈኑ ሰዎች መሆኑን በአካባቢው ካሉ የጥበቃ ሰራተኞች ለማወቅ ተችሏል። የጥበቃ ሰራተኞቹ ተጨማሪ መረጃ መስጠት ባለመቻላቸው ጋዜጠኛ ዮናስ እነማን እንደወሰዱትና የት እንደተወሰደ ማወቅ አልተቻለም። ቪዲዮአችን like ማድረግ አይርሱ እያልን ወደ ውጭ ዜና አለፍን። የፑቲንና የዶናልድ ትራምፕ ውይይት። በጉጉት ሲጠበቅ የነበረው በአሜሪካው ፕሬዝዳንት ዶናልድ ትራምፕና በሩሲያው ፕሬዝዳንት ቭላዲሚር ፑቲን መካከል የተደረገው የመሪዎች ስብሰባ ሩሲያ በዩክሬን ላይ የከፈተችውን ጦርነት በዘለቄታም ሆነ ላፍታ ለማቆም የሚያስችል ስምምነት ላይ አለመደረሱ ተዘገበ። ሆኖም እንደ ሮይተርስ ዘገባ ሁለቱም መሪዎች ወደ ሀገራቸው ከመመለሳቸው በፊት ንግግሩ ፍሬያማ እንደነበር ገልጸዋል። አርብ ዕለት በአላስካ ውስጥ በተደረገ የ3 ሰዓት ስብሰባ ማብቂያ ላይ ለጋዜጠኞች በሰጡት አጭር መግለጫ ሁለቱ መሪዎች በግልጽ ባላብራሩት ጉዳይ ላይ ማሻሻል ማሳየታቸውን ተናግረዋል። ይሁንና ምንም አይነት ዝርዝር መረጃ ከመስጠት ተቆጥበዋል። ለጋዜጠኞችም ጥያቄ ምላሽ አልሰጡም። በተለምዶ ብዙ ንግግር የሚያደርጉት ትራምፕ በጋዜጠኞች የተሰነዘሩላቸው ጥያቄ ሳይመልሱ እንዳለፉ ዘገባው ጨምሮ ገልጿል። ሆኖም ግን ትራምፕ ሰላምን ፍለጋ በሚል ጽሑፍ ፊት ለፊት ቆመው አንዳንድ መሻሻሎችን አሳይተናል ብለዋል። አክለውም ስምምነት እስከሚፈጠር ድረስ ስምምነት የለም ሲሉ ተናግረዋል። ውይይቱ በአውሮፓ በ80 ዓመት ውስጥ ከፍተኛ የሞት አደጋን ያስከተለውን የዩክሬን ጦርነት ማስቆም ትራምፕ ከስብሰባው በፊት ካስቀመጧቸው ግቦች አንዱ ቢሆንም ወዲያውኑ ውጤት ያስገኘ አይመስልም። ይሁን እንጂ ፕሬዝዳንት ቭላዲሚር ፑቲን ሩሲያ እንደ አውሮፓውያን አቆጣጠር ከ2022 ጀምሮ በዩክሬን ላይ ሙሉ ወረራ ከፈጸመች በኋላ በምዕራባውያን መሪዎች ተገልለው የቆዩ በመሆናቸው ከአሜሪካው ፕሬዝዳንት ጋር ፊት ለፊት መገናኘታቸው ብቻ እንደ ድል ተቆጥሯል። ውድ የዜና ላፍታ ቤተሰቦች፣ የሰዓቱ መረጃዎቻችን ያዳመጣችሁትን ይመስል ነበር። ስለተከታተላችሁን እያመሰገንን ቻናላችን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን በዚሁ ተሰናበትን። ጤና ይስጥልን።